የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዛሬ ከሰዓት በኋላ ለጋዜጠኞች የሰጡት መግለጫ በክልሉ ወቅታዊ ጉዳይ ላይ ያተኮረ ነው። በተለይ በክልሉ ከቅርብ ጊዜ ወዲህ ጎልተው እየታዩ ያሉ የህገ ወጥ የጦር መሳሪያ ዝውውር፣ የህገ ወጥ ንግድ፣ በየቦታው የሚሰሙ የተኩስ ድምጾች፣ የሰዎች እገታና መሰል ወንጀሎች የክልሉን ማህበራዊ እንቅስቃሴ የገደቡና ኢንቨስትመንትን ያዳከሙ ናቸው ብለዋል። የአማራ ክልል የጸጥታው ምክር ቤት ጉዳዩን ከመረመረ በኋላ በክልሉ የህግ የበላይነትን ለማስከበር እንቅስቃሴ እንዲጀመር መወሰኑንም ተናግረዋል። በዚህም የህግ ማስከበር ስራ ተጀምሯል ብለዋል።
መንግስት እያደረገ ያለው ህገወጦችን መቆጣጠር፣ መንግስት እያደረገ ያለው ስርዓት አልበኝነትን በመቆጣጠር ህዝባችን በሰላም ወጥቶ በሰላም ስራውን ሰርቶ እንዲመለስ ማድረግ ነው። ከዚህ ውጭ የክልሉ መንግስት ሌላ ትርፍ ዓላማ የለው። የሚያዙ ህገወጦች በትክክል በተጨባጭ መረጃ ከተደገፈ በየትም ቢሆን በህግ መጠየቅ አለባቸው። ህገወጥ ስራ ያልሰሩ ከሆነ ተጣርቶ የሚፈቱ ይሆናል። ይሄ የመንግስት ኃላፊነት ነው። በቀንም በማታም ዜጎች በነፃ የመንቀሳቀስ መብታቸው በምንም ታምር መደናቀፍ ስለሌለበት ህገወጦችን ለመቆጣጠር ያለ ምህረት መንግስት እርምጃ መውሰድ አለበት። የክልሉ መንግስት ህግ ለማስከበር ሙሉ አቅም አለው።
ሰሞኑን እየተካሄዱ ያሉ እስሮችን መነሻ ያደረጉ አንዳንድ ወገኖች እርምጃው በፋኖነት የሚታወቁ ወጣቶችን በሙሉ ኢላማ ያደረገ መሆኑን በመግለጽ መንግስትን ይወነጅላሉ። ይህንን አመለካከት የሚያንጸባርቁ ሰዎችን ሀሳብ ለጊዜው በዚህ ዘገባ ማካተት አልተቻለም። ካላቸው ጊዜ አንጻር ለዛሬ ጋዜጠኞችን ምንም ጥያቄ መቀበል እንደማይችሉ የገለጹት የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ግን ውንጀላውን በጽኑ አስተባብለዋል።
የአማራ ክልል መንግስት የጦር መሳሪያ አያስፈታም። የአማራ ክልል መንግስት ፋኖዎችን ዝም ብሎ ከመሬት ተነስቶ የሚያሳድድ የሚያዋክብ አይደለም። በተደጋጋሚ እንዳልነው በቃላችን መሰረት ፋኖዎችን አመስግነናል፣ ፋኖዎችን ሸልመናል። ግን በእነዚህ ፋኖዎች ሰበብ ህገወጥነት እንዲስፋፋ የሚፈልጉ ኃይሎች አሉ። ህገወጥን ስንቆጣጠር ፋኖ ነው ይላሉ። ውሸት ነው። ይሄ ግልጽ መሆን አለበት። ምክንያቱም የእነሱ ዓላማ እንዲሟላ እና እንዲሳካ ህዝብ እርስ በርሱ እንዲከፋፈል የግድ በጥሩ ስም የአማራ እሴት በሆነው ስም የነፃነትና የክብር በሆነው ስም መጠቀም ይፈልጋሉ፣ መንጠላጠል ይፈልጋሉ። አሁን እያደረጉ ያሉት ይሄን ነው። አሁን የያዝናቸውን ግለሰቦች በአግባቡ እንይዛለን። ለይተን በምርመራ ወደ ፍርድ ቤት የሚሄደውን ወደ ፍርድ ቤት እንልካለን። በሰላማዊ ሁኔታ ተወያይተን ሰላማዊ ኑሮ ለመምራት የሚፈልጉትን በተቻለ ፍጥነት እንለቃለን። ከዚህም በላይ አሁን በምንሰራው ስራ የጠፉ ኃይሎችን የሚያዋጣው ሰላማዊ በሆነ መንገድ ለመንግስት እጅ በመስጠት ተወያይቶ ጉዳዩን በሰላም በውይይትና በድርድር መጨረስ ጥሩ ነው የሚል እምነት አለ። ህብረተሰቡ ይህን አውቆ የተሸሸጉ ካሉ እጃቸውን እንዲሰጡ ማድረግ ጠቃሚ ነው። እኛ ሁሉንም ነገር ቅድሚያ ሰጠን መስራት የምንፈልገው በሰላማዊ መንገድና በሰላማዊ መንገድ ብቻ ነው። ኃይል የምንጠቀመው የመጨረሻ አማራጭ።
ርዕሰ መስተዳደሩ በመግለጫቸው በክልሉ እየተካሄደ ያለውን የጦር መሳሪያ የመመዝገብ ሂደትም አብራርተዋል። የምዝገባው ዓላማ ከዚህ በፊት ያልተመዘገቡና በግለሰብ እጅ የሚገኙ የጦር መሳሪያዎችን መመዝገብ እንደሆነ ነው ያብራሩ።
በተለያየ መንገድ መሳሪያ ማርኮ የያዘ ግለሰብ አይነጠቅም፣ ወንጀል ካልተሰራበት ካልሆነ በስተቀር። በትክክልም የማረከ አለመሆኑና በህገወጥ ከሌላው ቀምቶ የያዘው አለመሆኑ ከተረጋገጠ ማንም አይወስድበትም፣ አይነጠቅም። ነገር ግን ማስመዝገብ አለበት። ከዚያም ባለፈ በአጠቃቀም ስህተት የሚፈጸሙ የንጹሐን ዜጎች ሕይወት የሚቀጭ ተኩስ ማቆም አለብን። ይህን ለማቆም የመሳሪያ አጠቃቀም ስልጠና ከቻልን እንሰጣለን ለሁሉ። በሆኑ መሳሪያውን በአግባቡ እንዲይዝ በችግር ጊዜ ብቻ እንዲጠቀምበት በሚያደርግ መንገድ ስልጠና እንሰጣለን።
ከአማራ ክልል ውጭ ስለሚታሰሩ ሰዎች ጭምር ያነሱት ርዕሰ መስተዳደሩ ከመካከላቸው የደረሱበት የማይታወቅ መኖራቸውን በመጥቀስ ሁኔታው ስህተት መሆኑንና መታረም እንደሚገባም ጠቁመዋል።
አንዳንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው በሕግ መያዝ አለበት። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት።
ባለፉት 3 ቀናት የተጀመረው የህግ ማስከበር ንቅናቄ ጥሩ ውጤት ታይቶበታል ሲሉ የገለጹት ዶክተር ይልቃል ከፋለ የህግ የበላይነት መከበር የዜጎችን በሰላም የመኖር መብት የሚያረጋግጥ በመሆኑ መላው የአማራ ክልል ህዝብ ከጸጥታ ኃይሉ ጎን እንዲቆም ጥሪ አቅርበዋል። የአማራ ክልል መንግስት ከ3 ቀናት በፊት በይፋ ባደረገው መመሪያ ዜጎች ከዚህ በፊት ያልተመዘገቡና በግለሰብ እጅ የሚገኙ የጦር መሳሪያዎችን እንዲያስመዘግቡ ጥሪ ማድረጉ ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።